ሰላም ሰላም፣ እንዴት ናችሁ? ውድ የፋኖስ ኢትዮጵያ ቤተሰቦች እንኳን በሰላም ወደ ፋኖስ ኢትዮጵያ መጣችሁ። እንግዲህ በዛሬ ትምህርታችን መሰረታዊ የሆኑ የእንግሊዝኛ፣ የሂሳብና የአማርኛ ትምህርቶችን በአንድ ቪዲዮ ጠቅለል አድርጌ ይዤላችሁ መጥቻለሁ ማለት ነው። So ይህን ቪዲዮ እስከ መጨረሻው መከታተል የቻላችሁ ልጆች መሰረታዊ የሆነ የእንግሊዝኛ፣ የአማርኛና የሂሳብ ጭብጦችን መያዝ ትችላላችሁ ማለት ነው። እና ከዚህም በኋላ ከእናንተ የሚያስፈልጋችሁ ደጋግማችሁ ማየት ነው እንጂ አዲስ ነገር የለውም። በእንግሊዝኛ 26 ፊደላቶችን በካፒታል እና በ small ታውቃላችሁ። በአማርኛ ደግሞ 34 ፊደሎችን እና ወደ ጎን 7 ወደ ታች ደግሞ 34 የሆኑ ፊደላቶችን እንዲሁም ስምንተኛ ፊደላቶች የምንላቸው እነዚህ ውስብስብ ፊደላቶችን ጨምሬ በአንድ ቪዲዮ ሰርቼላችኋለሁ ማለት ነው። ሌላኛው ሂሳብ ነው። ሂሳብ ሁሉም ሰው ማወቅ ያለበት አራት መሰረታዊ ስሌቶች የምንላቸው አሉ። የመደመር፣ የመቀነስ፣ የማባዛት እና የማካፈል ስሌቶችን ማለት ነው። እነዚህን መሰረታዊ ስሌቶች ካወቃችሁ ሂሳብ ለመጀመሪያ ለ basic ደረጃ በቂ ነው። አማርኛም ፊደል ከታወቀ በኋላ ስለሆነ ማንበብና መጻፍ የሚቻለው ለፊደል መሰረታዊ የሆነ እውቀት በቂ ነው። English ም ቢሆን ፊደላቶቹ ለማንበብ የሆነ ሌላ step ቢኖረው እንደ መጀመሪያ ሁሉም ሰው 26ቱን ፊደላት በትልቁም በትንሹም ማወቅ አለበት ማለት ነው። So እነዚህን ካወቅን በኋላ ሁላችንም ተገቢ የሆነ መሰረታዊ የሆነ የሶስቱ መሰረታዊ ትምህርቶች መሰረታዊ እውቀት ይኖረናል ማለት ነው። So ይህን ለማድረግም እንግዲህ ዛሬ አብረን ከኔ ጋር እየጻፍን ነው ትምህርቱ የሚሆነው። ምክንያቱም ብዙዎቻችሁ ፊደላቶችን ለያለው ግን ማንበብ አልችልም ትሉኛላችሁ እና የእሱ ምክንያቱ ምንድነው? እየጻፋችሁ ስለማትከታተሉ ነው። So በዛሬ ትምህርታችን ትዕግስት ሊኖራችሁ ይገባል። እያረፋችሁም ቢሆን መጻፍ አለባችሁ ማለት ነው። ስለዚህ እኔ እየጻፍኩኝ አስተምራችኋለሁ፣ እናንተም ከኔ ጋር ለመጻፍ እንዲመቻችሁ ብዬ ማለት ነው። So ትጽፋላችሁ። ደግማችሁ ባታነቡት እንኳን ሁሌም ቢሆን ስትማሩ እየጻፋችሁ መሆን አለበት። ይህ ከሆነ በአጭር ጊዜ ያለ አስተማሪ ማለት ነው መማር ትችላላችሁ፣ ራሳችሁን ችላችሁ። አሁን እኛ በውስጥ መስመር የምናስጠናችሁ ተማሪዎች በስራ ብዛት ወይ ደግሞ ተከታታይ የሆነ ኮርስ ካለማግኘት የተነሳ በውስጥ እኛ ጋር ይማራሉ። ግን እናንተ ለምሳሌ በቀን አንድ ሰዓት ለራሳችሁ ወስናችሁ በዚያ ሰዓት ሁሌ መገኘት የምትችሉ ከሆነ ከዚህ ላይ ዩቲዩብ ላይ ሁሌ የምንለቅላችሁን ትምህርቶች እና በቴሌግራም ቢሆን መጣችሁ እየተከታተላችሁ ራሳችሁን በአጭር ጊዜ መጻፍ፣ ማንበብ ማለማመድ ትችላላችሁ ማለት ነው። ራሳችሁን በራሳችሁ ማለት ነው። አሁን ከአማርኛ እንጀምራለን። እንግዲህ የአማርኛ ፊደላቶች 34 ናቸው እዚህ ላይ እንደነገርኳችሁ። በዚህ ላይ እንደምትመለከቷቸው ወደ ጎን 8 ፊደላቶች ነው ያመጣሁላችሁ። ግን ብዙ ጊዜ ዩቲዩብ ቪዲዮ ካያችሁ 7 ነው ተማሪዎች አስተማሪዎች የሚያሳዩት ማለት ነው። ግን ሰባቱ ይቀርና በዛሬ ግን 8፣ ምክንያቱም ሙሉ በሙሉ ነው ዛሬ ማሳያችሁ። እኔ ስምንተኛ ዲቃላ ሆሄያት ወይም ደግሞ ውስብስብ ፊደላት የሚባሉትን ጨምሬ ማለት ነው። እንግዲህ እዚህ ላይ ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ እስከዚህ ነው ብዙዎቻችን የምናውቀው። ግን ኋ የምንላት ደግሞ ስምንተኛ ፊደል አለች። በእርግጥ ኋ የምትባለዋን የዚች የራሷን ቤተሰብ አይደለም የጻፍኩላችሁ። ኋ የሚለውን መጻፍ ስንፈልግ ይሄን ሀ ነው የምንጠቀመው። ለዛ ዝም ብዬ ያለ ቤተሰቡ አስገብቼዋለሁ ማለት ነው። ስምንተኛ ፊደሉ so ኋ እንላለን። አሁን አብራችሁ ትጽፋላችሁ። እኔ ጽፋለሁ። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ ከዛ ኋ። ያው ጽፌያለሁ እኔ፣ እናንተም ትጽፋላችሁ ማለት ነው። ምክንያቱም ቪዲዮውን እያቆማችሁ እኔ ከቀደምኳችሁ ቪዲዮውን እያቆማችሁ አብራችሁ እንጽፋለን። ምክንያቱም ካልጻፋችሁ ስለማይገባችሁ ማለት ነው። ለዛ ነው። እሺ ሁለተኛው ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ ከዛ ደግሞ ሏ እንላለን ማለት ነው። ሏ ይቺ ስምንተኛ ፊደል ማለት ነው። ከላይ ይታያችኋል። ከዚህ ከ1 እስከ 8 ነው ወደ ጎን የሚቆጥረው። ስለዚህ ለንም እንጽፋለን። ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ ካልኩ በኋላ ሏ። ያው እኔ ከእናንተ እንደምፈጥን አውቀዋለሁ ጀማሪ ተማሪዎች ከሆናችሁ ማለት ነው። ግን እያቆማችሁ መጻፍ ስለምትችሉ ማለት ነው።
እሺ፣ ሌላኛው ሐመሩ ሐ ነው። ያው ለን ጽፌያለሁ እዚህ ላይ ማለት ነው። Okay፣ አሁን ደግሞ ሐመሩ ሐ፣ ሐመሩ ሐም እሺ፣ ሀ ሁ ሂ ሃ ሄ ህ ሆ ከዛ ኋ እንላለን፣ ስምንተኛው ማለት ነው። አሁን ይህ ኋ የዚህ ቤተሰብ አይደለም፣ የብዙሃን ኋ ከታች እናየዋለን፣ የዛ ነው እንጂ የራሱ ቤተሰብ አይደለም። በእርግጥ በትግረኛ፣ በአገውኛ፣ በሌሎች ቋንቋዎች ይሄኛው ኋ ይጠቀሙታል። ግን በአማርኛ ሲሆን ኋ ይሄኛው ነው የምንጠቀመው። So ያለ ቤተሰቡም ቢሆን ዝም ብዬ ጽፌዋለሁ። ይሄንም እንጽፋለን። ሐመሩ ሐ ነው። ሀ ሁ ሂ ሃ ሄ ህ ሆ ከዛ ኋ። ያው ጽፌያለሁ ማለት ነው። እናንተም ትጽፋላችሁ። ሌላኛው መ ነው። መ ሙ ሚ ማ ሜ ም ሞ ከዛ ሟ ትላላችሁ ማለት ነው። መ ሙ ሚ ማ ሜ ም ሞ ከዛስ ማን አለ? ሟ፣ ስምንተኛ ማለት ነው። ሟ። እንዲያውም ይሄ አጻጻፍ ሊጠቅማችሁ ይችላል። ምክንያቱም ብዙዎቻችሁ ተራውን ነው ባታውቁትም ተራውን ብሎ መሄድ እና መመለስ ለምዳችሁታል። ይህኛው ግን ዛሬ የጨመርኩላችሁ ስምንተኛ ፊደል ትንሽ ግራ ስለሚያጋባችሁ ለማስተዋል ይመቻችኋል ማለት ነው። እሺ፣ ያው ይህንም ጽፌያለሁ ማለት ነው። አሁን ደግሞ ወደ ሰ ነው የምንሄደው። ንጉሱ ሰ። ሰ ሱ ሲ ሳ ሴ ስ ሶ ከዛስ ሷ እንላለን ማለት ነው። ሷ። በቀጣይ ቃላት እየመሰረትን ሁሉ ደግሞ እንቀጥላለን። ሰ ሱ ሲ ሳ ሴ ስ ሶ ከዛ ሷ። በነገራችን ላይ እኔ የመጨረሻ ፊደላቶች ተመሳሳይ ናቸው ከአራተኛው ጋር፣ ከአራተኛ ፊደሎች ጋር ተመሳሳይ ናቸው። ብቸኛ ልዩነታቸው ከታች ሰረዝ ይኖራቸዋል። አንድ ብቻ ሰረዝ ማለት ነው እንጂ አራተኛው ላይ ነው የሚወጡት። ሌላ አይነት ቅርጽ የላቸውም። የአራተኛውን ከለያችሁ እነሱን ከታች መጨመር ብቻ ነው የሚጠበቅባችሁ ማለት ነው። ያው የሰን ቤትም ጽፌያለሁ። አሁን ደግሞ ረ። ረ ሩ ሪ ራ ሬ ር ሮ ከዛ ደግሞ ሯ እንላለን። ሯ። Okay። በነገራችን ላይ የአማርኛ ፊደላቶች ማለት ነው በጣም ቀላል ናቸው። ሩ ራ ሬ ር ሮ ካልኳችሁ በኋላ እዛ ሯ ማለት ነው። ለምን ቀላል ነው አልኳችሁ? አንደኛ በምክንያት የተሰጡ ፊደላቶች ናቸው። እያንዳንዱ የአማርኛ ፊደላት እዚህ ላይ የምታዩቸው ትርጉም አላቸው። ዝም ብለው ለንባብ ብቻ እንዲበቁ የተቀረጹ ፊደላቶች አይደሉም። እያንዳንዱ ምክንያት አላቸው። ምናልባት አሁን እዚህ ላይ pattern አለው እያንዳንዱ ፊደል ማለት ነው። ነገር ግን አንዳንድ ፊደሎች ለምሳሌ የስድስተኛ ፊደሎች የሁሉም አረባብ ተመሳሳይ አይደለም። ከዛ የአራተኛ ፊደሎች የተለያየ አይነት ባህሪ ያላቸው፣ ይሄ የመጀመሪያ ፊደላቶችም የሆነ የተወሰነ ልዩነት አላቸው እና ይህ የሆነው አሁን በምክንያት ነው። አንዳንድ ወጣ ያሉ ፊደላቶች አሉ። ለምሳሌ ተመሳሳይ pattern እየተከተሉ አንዳንዴ ወጣ ያለ ባህሪ ያላቸው ፊደላቶች ይኖራሉ እና ለጊዜው እናንተ ባይገባችሁም እኔ ባይገባኝ እንኳን ፊደሉ ሲቀረጽ ግን በአጋጣሚ የቀረጹት አይደለም፣ በምክንያት የተቀረጸ ነው እና አብዛኛው ግን በቀላሉ እንድንረዳው ተደርጎ የተቀረጸ ስለሆነ በጣም ግልጽ ነው። ይሄ ብዙ ቢመስላችሁ ትንሽ ነው ማለት በቀላሉ የምትይዙት አይነት ስለሆነ ማለት ነው። እሺ፣ ረን ጽፌላችኋለሁ። ከዛ ሰን እንቀጥላለን። ሰ ሱ ሲ ሳ ሴ ስ ሶ ከዛ ስምንተኛ ሷ እንላለን። ሷ ሷ። እሺ፣ ይህ ደግሞ ሰዓቱ ሰ ይባላል። ሰዓቱ ሰ ይባላል። እሺ፣ ሰ፣ ሱ፣ ሳ፣ ሴ፣ ስ፣ ሶ። እስኪ እኔ እዚህ ላይ አሁን ወይኔ ሶል በላይኛው ጻፍኩት። ሶ ከዛ ደግሞ ሷ ሷ። እኔ መጨረሻ ላይ አሁን ይሄን የጻፍኩትን ፎቶ አንስቼ ቴሌግራም ላይ እልክላችኋለሁ። እናንተም ደግሞ እኔ ጋር የጻፋችሁትን አብራችሁ መሆናችሁን ለማሳየት ከዚህ ላይ ከፍ ስታደርጉ እዚህ ላይ እንትን አለ አይደለ? የቴሌግራም link አለ። የቴሌግራም፣ የዋትሳፕ፣ የኢሞ link አለ እና በዚያ ነክታችሁ ገብታችሁ ትልኩልኛላችሁ ማለት ነው። እና እዛ ላይ አረምላችኋለሁ ከፈለጋችሁ ማለት ነው። እና እየጻፋችሁ ሲሆን በጣም ሞራል አለው፣ ስትልኩልኝ ሞራል አለው። በዚያው ላይ ቴሌግራሙን ዋትሳፑን መጠቀሙን በጣም active ትሆኑበታላችሁ። Social media መጠቀም በራሱ ትልቅ skill ስለሆነ ማለት ነው። ሌላኛው ደግሞ እየጻፋችሁ ሲሆን ደግሞ በጣም ትልቅ ተነሳሽነት ይፈጥርላችኋል ማለት ነው። ያው እሷን እንትን የሰን ጽፌያለሁ። አሁን ደግሞ ወደ ሸ ነው የሚሄደው። ሸ፣ ሹ፣ ሺ፣ ሻ፣ ሼ፣ ሺ፣ ሾ ከዛ ሿ እንላለን ማለት ነው። ሸ፣ ሹ፣ ሺ፣ ሻ፣ ሼ፣ ሺ፣ ሾ ከዛ ሿ ሿ አልኩት ማለት ነው። እሺ፣ አሁን ሸን ያው ጽፌያለሁ። አሁን ወደ ቀ እናልፋለን። ቀ፣ ቁ፣ ቂ፣ ቃ፣ ቄ፣ ቅ፣ ቆ ከዛ ቋ ትላላችሁ። ቋ ትላላችሁ። ቀ፣ ቁ፣ ቂ፣ ቃ፣ ቄ፣ ቅ፣ ቆ ከዛ ቋ፣ ቋንቋ ስንል የምንጽፈው ማለት ነው። ቋ። So ያው እኔ እንደዚህ ትጽፋላችሁ። አሁን የኔ መጻፍ አስፈላጊ ሆኖ አይደለም የምጽፍላችሁ፣ ብዙዎቻችሁ እንዲገባችሁ ነው። ምክንያቱም እኔ ራሴ የሆነ አንዳንድ ኮርሶችን አሁን ዩቲዩብ ላይ መማር ከፈለግኩኝ ዝም ብዬ ያየው ከሆነ እየገባው ሊመስለኝ እየገባኝ ቢመስለኝ እንኳን የሆነ practical የሆነ እውቀት እየጻፍኩኝ እየተለማመድኩ ካልሆነ ያው ይመስለኛል እንጂ አልይዘው። So እናንተ ግን አብራችሁ እንድትጽፉ ነው ማለት ነው። እሺ፣ ያው የቀን ጽፌያለሁ። አሁን በ ነው። በ፣ ቡ፣ ቢ፣ ባ፣ ቤ፣ ብ፣ ቦ ከዛ ቧ እንላለን ማለት ነው። በ፣ ቡ፣ ቢ፣ ባ፣ ቤ፣ ብ፣ ቦ ከዛ ቧ ቧ እንላለን ማለት ነው። እሺ፣ አሁን ደግሞ ቨ፣ ቨ፣ ቡ፣ ቢ፣ ባ፣ ቤ፣ ብ፣ ቮ ከዛ ቧ እንላለን ማለት ነው። ቧ። በ፣ ቡ፣ ቢ፣ ባ፣ ቤ፣ ብ፣ ቦ ከዛ ቧ ቧ እንላለን ማለት ነው። እሺ፣ ቧ። እሺ፣ ቀጣዩ ተ ነው። ተ፣ ቱ፣ ቲ፣ ታ፣ ቴ፣ ት፣ ቶ ከዛ ደግሞ መጨረሻ ቷ እንላለን ማለት ነው። በጣም እድለኛ ናችሁ በነገራችን ላይ። አሁን ይሄ እንደዚህ አይነት ቪዲዮ ብዙም አላየውም አሁን ዩቲዩብ ላይ፣ ግን እናንተ ይህን ጥንቅቅ አድርጋችሁ ከኔ ጋር በመጻፍ በቃ ቪዲዮን ደጋግማችሁ ማየት ብቻ ነው የሚጠበቅባችሁ ማለት ነው። ከዛም በኋላ አማርኛ ፊደላቶችን በቃ ሽምጥጥ አድርጋችሁ ከለመዳችኋቸው እንደ ሌላ ቋንቋ አይደለም አማርኛ። በቃ ፊደሉን እስክታውቁት ነው እንጂ ከፊደል በኋላ ያለው በቃ ልክ እኔ የምናገረውን መጻፍ ትችላላችሁ ማለት ነው። በጣም አይከብድም። ፊደሉን እስኪገባችሁ ማየት ብቻ ነው የሚጠበቅባችሁ። ያው እንዲገባችሁ ነው። እኔም ፊደሉ ቶሎ እንዲገባችሁ ደግሞ መጻፍ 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 መቻል አለባችሁ። ዝም ብላችሁ ማለት ነው። ሲደክማችሁ ራሱ ዝም ብላችሁ በቃ የሆነ እንደ ቀልድ መጻፍ አለባችሁ ማለት ነው። ዝም ብላችሁ እንኳን ስሜት ሳይኖራችሁ መጻፍ አለባችሁ። ለምን እጃችሁ እንደዚህ በጻፈ ቁጥር አእምሯችሁ እየለመደው ነው የሚሄደው። ከዛ በቃ ትለምዱታላችሁ እና አንድ ወር ባልሞላ ጊዜ ውስጥ active ሆኖ የሚማር ተማሪ ይለምደዋል። እሺ አሁን ቀን ነው አይደል የምንጽፈው? ማለት ከቨ ቀጥሎ ተ ነው የምንጽፈው። ተ፣ ቱ፣ ቲ፣ ታ፣ ቴ፣ ት፣ ቶ ከዛ ቷ ቷ ትላላችሁ ማለት ነው። ከተ ቀጥሎ ቸ ነው። ቸ፣ ቹ፣ ቺ፣ ቻ፣ ቼ፣ ች፣ ቾ ከዛ ቿ ትላላችሁ ማለት ነው። ቿ ቸ ቹ ቺ ቻ ቼ ች ቾ ከዛ የመጨረሻው ማን ነው? ቿ ቿ እንላለን ማለት ነው። እሺ ከቸ ቀጥሎ ነ ነው የሚቀጥለው። ነ፣ ኑ፣ ኒ፣ ና፣ ኔ፣ ን፣ ኖ ከዛ መጨረሻ ላይ ማን አለ? ኗ የምንለው ፊደል አለ ማለት ነው። ኗ። እሺ ነ እንጻፍ። ነ፣ ኑ፣ ኒ፣ ና፣ ኔ፣ ን፣ ኖ ከዚያ የመጨረሻው ማን ነው? ኗ ኗ። ለምሳሌ ጎኗ ለማለት ኗ የሚለውን እንጠቀማለን። ከዛ ኜ ነው የሚቀጥለው። ኜ፣ ኙ፣ ኚ፣ ኛ፣ ኜ፣ ኚ፣ ኞ ከዛ ኟ እንላለን ማለት ነው። ኜ፣ ኙ፣ ኚ፣ ኛ፣ ኜ፣ ኚ፣ ኞ ከዛ ኟ ኟ ትላላችሁ ማለት ነው። Okay ከዛ ከኘ ቀጥሎ ማነው? ሀ። በነገራችን ላይ እነዚህ ሶስት ፊደሎች ብዙ ተማሪ struggle ሲያደርግ ያለው ለመጻፍ ሲከብዳችሁ እና ምንድነው መለማመድ ነው። በቃ እንዳፈሩ እንዳፈሩ መፍራት የለባችሁ ማለት ይህ ፊደል ይከብደኛል፣ ነገ ልጻፈው ኋላ ልጻፈው ምናምን ጊዜ አትስጡት። ጊዜ ካልሰጣችሁት እነዚህ ሶስት ፊደሎች ናቸው። በቃ ጻፍ ጻፍ አድርጋችሁ አንድ ሁለት ወረቀት ብትጨርሱ ነው። ከዛ ትለምዱታላችሁ። በቃ ከዛ በቀላሉ ትችላላችሁ ማለት ነው። እሺ ከኘ ቀጥሎ ያለው ሀ ነው። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ ከዚያ የመጨረሻው ማን ነው? ኋ እንለዋለን። ኋ ይህን ነው ከላይ ከሐመር ኋና ከሀሌታ ውሃ መጨረሻ ላይ የተጠቀሙት ኋ ይሄ ነው። ብዙሃን ውሃ ይባላል። እንግዲህ ሶስት የሀ አይነቶች ናቸው ያሉ። በእርግጥ አራት ማለት እንችላለን፣ ግን ትንሽ ድምፁ የዚህኛው ከረር የማለት ባህሪ ያለው። ስለዚህ በዋናነት ሶስቱ ሀዎች ይመሳሰላሉ ማለት ነው። ጻፉ። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ ከዛ ኋ። በጣም ጥሩ። ከሀ ቀጥሎ የመጨረሻው ማን ነው? የአማርኛ አናባቢ ፊደላቶች የምንላቸው ማለት ነው። እነ አ እና አ ናቸው። አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ ከዛ የመጨረሻዋ ማነች? እ ምንላት ነች። እ። በጣም ጥሩ። አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ።
ከዚያ የመጨረሻ እ እ ፊደል አለ ማለት ነው። እሺ አሁን ከአ ቀጥሎ ማን ነው? ከ ነው የሚቀጥለው። በቅርጽ ራሱ የተወሰነ ይቀራረባሉ፣ አንድ ባይሆኑ ይቀራረባሉ ከከ ጋር። ከ በዚህኛው ረድፍ ማለት ነው። ከ፣ ኩ፣ ኪ፣ ካ፣ ኬ፣ ክ፣ ኮ። ከዛ ማን አለ? ኳ። ኳስ ለማለት እንጠቀመዋለን። ለምሳሌ እሺ ከ፣ ኩ፣ ኪ፣ ካ፣ ኬ፣ ክ፣ ኮ ከዛ ኳ እንላለን ማለት ነው። ኳ እንላለን። Okay ከኳ ቀጥሎ ማን አለ? ኸ ኸ አለ። ኸ ኸ ያው ሀ ብያችሁ ነበረ። ከሀ ጋር ይመሳሰላል፣ ግን የተወሰነ ልዩነት አለው። ኸ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ ከዛ ኋ እንላለን። ኋ። ኸ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ ከዛ ኋ እንላለን ማለት ነው። እሺ ከዚህ ቀጥሎ ወ ነው። ወ፣ ው፣ ዊ፣ ዋ፣ ዌ፣ ው፣ ወ እንላለን። ይህንም እንጽፋለን። የዚህ ስምንተኛ የለውም። አሁን የዚህ የወ የለውም። ሰባት ራሱ ስንቴ ተደጋግሞ ነው የሚመጣው ማለት ለምሳሌ ይሄኛው የመጀመሪያው ወ ነው የሚባለው፣ የመጨረሻውም ወ ነው የሚባለው። የሁለተኛው ው ነው የሚባለው፣ የስድስተኛው ው ነው የሚባለው። ስለዚህ ራሱ ራሱ ሰባት የሚሆነው ተደጋግሞ ነው ማለት ነው። ወ፣ ው፣ ዊ፣ ዋ፣ ዌ፣ ው፣ ወ ከዛ ያው የመጨረሻ የለውም፣ ወ የለውም የመጨረሻ ማለት ስምንተኛ የለውም። ከእሺ ከዛ አ ነው። ይሄኛው አይኑ አ ይባላል። ከላይ ይሄኛው አልፋው አ ይባላል። ይሄኛው ደግሞ አይኑ አ ይባላል ማለት ነው። አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ። የዚህም ስምንተኛ የለውም። ከዚያ ላይ አ የሚል ስላለ ከአልፋው አ ላይ ማለት ነው። ስለዚህ ዝም ብለን እንጽፈዋለን። አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ ኦ እንላለን ማለት ነው። ከዛ ከአ ቀጥሎ ማን ነው የሚቀጥለው? ዘ ነው የሚቀጥለው። ዘ፣ ዙ፣ ዚ፣ ዛ፣ ዜ፣ ዝ፣ ዞ። ከዛ የመጨረሻው ማን አለ? ዟ እንላለን። ዟ። ዘ፣ ዙ፣ ዚ፣ ዛ፣ ዜ፣ ዝ፣ ዞ እንላለን። ከዚያ የመጨረሻ የዚህ ዟ ዟ ዟሪ ለማለት እንጠቀመዋለን። እሺ ከዛ ከዘ ዠ ነው የሚቀጥለው። ዠ፣ ዡ፣ ዢ፣ ዣ፣ ዤ፣ ዥ፣ ዦ። ከዛ ማን አለ የመጨረሻ? ዧ አለ። ዧ። ዠ፣ ዡ፣ ዢ፣ ዣ፣ ዤ፣ ዥ፣ ዦ ከዛ ዧ ዧ እንላለን ማለት ነው። ከዛ ከዠ ቀጥሎ ማን አለን? ከዠ ቀጥሎ የ እናገኛለን። የ፣ ዩ፣ ይ፣ ያ፣ የ፣ ይ፣ ዮ እንላለን ማለት ነው። የ፣ ዩ፣ ይ፣ ያ፣ የ ይ ዮ። ከዛ ዩዋ የሚባል የለንም። ዩዋ የሚባል ፊደል የለንም ማለት ነው። እሺ፣ ዩዋ የሚባል የለንም። አሁን ማን ላይ ነን? ደ ላይ ነን። ደ፣ ዱ፣ ዲ፣ ዳ፣ ዴ፣ ድ፣ ዶ። ከዛ ስምንተኛ ማን አለ? ዷ አለ። ዷ። እሺ፣ ደ፣ ዱ፣ ዲ፣ ዳ፣ ዴ፣ ድ፣ ዶ። ከዛ የመጨረሻ ማን አለ? ዷ። ዷ አለን ማለት ነው። ከደ ቀጥሎ ደግሞ ማን አለን? ጀ። ጀ፣ ጁ፣ ጂ፣ ጃ፣ ጄ፣ ጅ፣ ጆ። ከዛስ ጇ የምንለው ፊደል አለ ማለት ነው። ጇ። እሺ፣ ጀ፣ ጁ፣ ጂ፣ ጃ፣ ጄ፣ ጅ፣ ጆ። ከዛ ማን አለ? ጇ። ልጇ ማለት ብትፈልጉ ጇ ትላላችሁ ማለት ነው። ከዛ ገ ነው የሚከተለው። ገ፣ ጉ፣ ጊ፣ ጋ፣ ጌ፣ ግ፣ ጎ። ከዛስ ማን አለ? ጓ እንላለን ማለት ነው። እሺ፣ ገ፣ ጉ፣ ጊ፣ ጋ፣ ጌ፣ ግ፣ ጎ። ከዛ ማን አለ? ጓ የምንለው ፊደል አለ ማለት ነው። በነገራችን ላይ ጓ ከን ጋር እንዳይመሳሰልባችሁ ልዩነት አለው። በደንብ ማስተዋል አለባችሁ። Okay፣ ከገ ቀጥሎ ማን አለ? ጠ። ጠ፣ ጡ፣ ጢ፣ ጣ፣ ጤ፣ ጥ፣ ጦ። ከዛ ጧ እንላለን ማለት ነው። ጠ፣ ጡ፣ ጢ፣ ጣ፣ ጤ፣ ጥ፣ ጦ። ከዛ ማን አለ? ጧ። ጧ የምንለው ፊደል አለ ማለት ነው። እሺ፣ ከጧ ቀጥሎ ደግሞ ማን አለ? ጨ ይመጣል ማለት ነው። ጨ፣ ጩ፣ ጪ፣ ጫ፣ ጬ፣ ጭ፣ ጮ። ከዛስ ማን አለ? ጯ። ጯ ይመጣል። እሺ፣ ጨ ጻፉ። ጩ፣ እሺ፣ ጪ፣ ጫ፣ ጬ፣ ጭ፣ ጮ። ከዛስ ማን አለ? ጯ። አብዛኛው ቀለበት አለው፣ ግን ሶስተኛና ይሄ ጯ የምንለው ቀለበት ሳይሆን እንትን ያለው ማለት ነው። እሺ፣ ከጨ ቀጥሎ ጰ ነው የሚመጣው። ጰ፣ ጱ፣ ጲ፣ ጳ፣ ጴ፣ ጵ፣ ጶ። ከዛስ ቋ። ቋ እንላለን። እሺ፣ ጰ፣ ጱ፣ ጲ፣ ጳ፣ ጴ፣ ጵ፣ ጶ። ከዛ ቋ። ቋ እንላለን ማለት ነው። እሺ፣ ከዛ ጸ። ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ። ከዛስ ጿ እንላለን ማለት ነው። ጿ። እሺ፣ ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ። ከዛ ጿ።
ፏ እንላለን ማለት ነው። ከዛ ይቺ ጸበሉ ጸ ትባላለች። ይቺ ደግሞ ፀሐዩ ጸ ትባላለች። ሁለቱም ጸ ነው የሚባሉት። ጸ ፀሐይ ብለን ስንጽፍ አሁን በዚች እንጽፋለን። ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ። እሺ፣ ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ። ከዛ ጿ የሚባል የለም። በዚህኛዋ ጿ የሚባል የለም። ስለዚህ ፈ ላይ እንሄዳለን። ፈ፣ ፉ፣ ፊ፣ ፋ፣ ፌ፣ ፍ፣ ፎ። ከዛ ማን አለ? ፏ የምንለው ፊደል አለ ማለት ነው። ፈ፣ ፉ፣ ፊ፣ ፋ፣ ፌ፣ ፍ፣ ፎ። ከዛ ማን አለ? ፏ ፏ። ከዛ ከፏ ቀጥሎ ማን አለ? የመጨረሻው ፐ ይመጣል ማለት ነው። ፐ፣ ፑ፣ ፒ፣ ፓ፣ ፔ፣ ፕ፣ ፖ። ከዛ ማን አለ? ፏ። እሺ፣ የመጨረሻ ፐ፣ ፑ፣ ፒ፣ ፓ፣ ፔ፣ ፕ፣ ፖ። ከዛ ፏ እንላለን ማለት ነው። እሺ፣ አሁን የጻፍኩት የአማርኛ ፊደል ያው በዚህ በነጭ ወረቀት ላይ ሁሉንም በዚህ መንገድ ጽፌያቸዋለሁ ማለት ነው። አሁን ይህን እኔ ፎቶ አንስቼ ቴሌግራም ላይ ለቃለሁ። Group እና ቻናል አለ፣ እዚያ ላይ ለቃለሁ። እናንተም እዚህ link ኡ ላይ እቺ ላይ ያው እዚህ ላይ ነክታችሁ ከዚህ ሰማያዊ የሚበሩት ላይ ሰማያዊ ስትነኩት ወደዛ ቴሌግራም ላይ ተሽከርክሮ ይገባል። ቴሌግራም ላይ መጣችሁ ትልኩልኛላችሁ። በግላችሁ መማር ከፈለጋችሁ በሳምንት 5 ቀን በቀን አንዳንድ ሰዓት እናስተምራችኋለን። ነገር ግን ይህን የጻፋችሁትን ለማሳረም ደግሞ ቻናልና group ስላለ ከዛ ላይ ልካችሁልኝ እዛ ላይ እናርምላችኋለን ማለት ነው። እሺ፣ አሁን ወዴት ነው የምንሄደው ማለት ነው? ወደ ቀጣይ ደግሞ እያንዳንዱን እናያለን ማለት ነው። እሺ፣ አሁን አማርኛ ፊደል እያንዳንዱ እናያለን። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ፣ ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ፣ ሃ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ፣ መ፣ ሙ፣ ሚ፣ ማ፣ ሜ፣ ም፣ ሞ። አሁን አብራችሁ እያላችሁ እንደሆነ ተስፋ አደርጋለሁ። ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ፣ ረ፣ ሩ፣ ሪ፣ ራ፣ ሬ፣ ር፣ ሮ። ሰ ያው ከረ ቀጥሎ ሰ ነው። እዚህ ላይ ሰዓቱ ሰ ነው። ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ፣ ሸ፣ ሹ፣ ሺ፣ ሻ፣ ሼ፣ ሽ፣ ሾ፣ ቀ፣ ቁ፣ ቂ፣ ቃ፣ ቄ፣ ቅ፣ ቆ፣ በ፣ ቡ፣ ቢ፣ ባ፣ ቤ፣ ብ፣ ቦ፣ ተ፣ ቱ፣ ቲ፣ ታ፣ ቴ፣ ት፣ ቶ፣ ቸ፣ ቹ፣ ቺ፣ ቻ፣ ቼ፣ ች፣ ቾ፣ ሃ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ፣ ነ፣ ኑ፣ ኒ፣ ና፣ ኔ፣ ን፣ ኖ፣ ኜ፣ ኙ፣ ኚ፣ ኛ፣ ኜ፣ ኝ፣ ኞ፣ አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ፣ ከ፣ ኩ፣ ሂ፣ ሃ፣ ሄ፣ ክ፣ ኮ፣ ኸ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። እሺ፣ ወ፣ ው፣ ዊ፣ ዋ፣ ዌ፣ ው፣ ወ፣ አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ፣ ዘ፣ ዙ፣ ዚ፣ ዛ፣ ዜ፣ ዝ፣ ዞ፣ ዠ፣ ዡ፣ ዢ፣ ዣ፣ ዤ፣ ዥ፣ ዦ፣ የ፣ ዩ፣ ይ፣ ያ፣ የ፣ ይ፣ ዮ፣ ደ፣ ዱ፣ ዲ፣ ዳ፣ ዴ፣ ድ፣ ዶ፣ ጀ፣ ጁ፣ ጂ፣ ጃ፣ ጄ፣ ዥ፣ ጆ፣ ገ፣ ጉ፣ ጊ፣ ጋ፣ ጌ፣ ግ፣ ጎ። እየጨረስን ነው። እሺ፣ ትንሽ ነገር። ጠ፣ ጡ፣ ጢ፣ ጣ፣ ጤ፣ ጥ፣ ጦ፣ ጨ፣ ጩ፣ ጪ፣ ጫ፣ ጬ፣ ጭ፣ ጮ፣ ጠ፣ ጡ፣ ጢ፣ ጣ፣ ጤ፣ ጥ፣ ጦ፣ ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ፣ ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ።
ፉ፣ ፊ፣ ፋ፣ ፌ፣ ፍ፣ ፎ፣ ፐ፣ ፑ፣ ፒ፣ ፓ፣ ፔ፣ ፕ፣ ፖ፣ ቨ፣ ቩ፣ ቪ፣ ቫ፣ ቬ፣ ቭ፣ ቮ። እናመሰግናለን ይላል ማለት ነው። አሁን የአማርኛ ፊደላቶችን እንግዲህ የመጀመሪያው ያው እንደዚህ እየጻፍን ጨርሰናል። ሁለተኛው ደግሞ እንደዚህ በአኒሜሽን የቆጠርን ጨርሰናል ማለት ነው። አማርኛ ሌላ ታምር የለውም። የምር በቃ ይሄ አሁን ብዙ ልጆች ከባድ ይመስላቸዋል። ትምህርት ቤት ካልገባው በቃ የሆነ ሰዓት ላይ አልፎኛል ትምህርት እና ከእንግዲህ በቃ ብዙ የሆነ ከባድ ይመስላችኋል አይደል? ግን ያው ይህን ያክል ነው፣ ቀላል ነው። ያው በአንድ ቪዲዮ ጨረስኩት። ያው በአንድ ቪዲዮ almost አሁን 40 ደቂቃ አካባቢ ምናምን ነው አይደለ? በ40 ደቂቃ አማርኛ ተማራችሁ ማለት ነው። ከእናንተ የሚጠበቀው ምንድን ነው? አሁን ካልያዛችሁ ደጋግማችሁ ማየት ነው። በቃ that's all፣ ሌላ ምንም የለውም። ይህን ፊደሉን ካወቃችሁ በኋላ አገጣጥሞ ማንበብ ነው። ቀላል ነው። በቃ እነዚህ ደብተራችሁ ላይ ትጽፋላችሁ፣ ሁሌ እየደጋገማችሁ ደብተራችሁ እስከሚያልቅ። ከዛ ደግሞ ቃላቶችን እያገጣጠማችሁ ማንበብ ትጀምራላችሁ። በቃ ፊደላቶችን ከለመዳችሁ ማንበብ ትጀምራላችሁ። ነገ ጀምሬ ደግሞ ከአንደኛ ክፍል ነው የምጀምረው። የአንደኛ ክፍል ጀምራለሁ ሙሉ በቃ grammar። አሁን ይህ ስለ ስርዓተ ነጥቦች፣ ስለ ቃላት አመሰራረት፣ ሀረጋት አመሰራረት፣ አረፍተ ነገር፣ አንቀጽ የሚባሉ አሉ። እያደገ በሄደ ቁጥር ከፊደል ከሀ ጀምሮ ቃላት ምስረታ፣ ሀረጋት፣ አረፍተ ነገሮች፣ አንቀጾች፣ ምዕራፎች እያለ አንድን ሀሳብ በደንብ ብትን አድርጋችሁ እስከምታስረዱ፣ መጽሐፍ ማንበብ እስከምትችሉ ድረስ፣ ከዚህ በተጨማሪ ደግሞ ስርዓተ ነጥቦች ጨምራችሁ እስከምታውቁ ድረስ በደንብ አስተምራችኋለሁ ማለት ነው። ይህ የአማርኛ ትምህርታችን ነው። ጉሮሮዬ ሁሉ በጣም ደክሟል። አሁን ግን ወደ ማን እንሄዳለን? አሁን ደግሞ ወደ እንግሊዘኛ። ምክንያቱም መጀመሪያ ላይ ምን ብያችኋለሁ? ዛሬ እንግሊዘኛ፣ አማርኛ መሰረታዊ የሚባሉ በቃ ዋና ዋና አንድ ተማሪ መማር ሲጀምር ማወቅ ያለበትን ነገር በሁሉም አሳያችኋለሁ። አሁን ደግሞ እንግሊዘኛ ላይ እንቀጥል። ከዚህ ላይ ቶሎ እንጨርሳለን፣ ትንሽ ስለሆኑ ማለት ነው። ይህ ደግሞ ምን ይለናል? እዚህ ላይ እንደምታነቡት ምን ይላል? English capital letters፣ የእንግሊዘኛ በትልቁ ፊደላቶች ማለት ነው። A B C D E F G H I J K L M N O P Q R S T U V W X Y Z። እንግዲህ እዚህ ላይ አሁን እነዚህ ስንት ናቸው? 26 ናቸው እነዚህ ፊደሎች። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ሰባት በሶስት 25 ነው። 21 ነው። 22፣ 23፣ 24፣ 25፣ 26 ማለት ነው። 26 የእንግሊዝኛ ፊደሎች አሉ። እነዚህ እንደ አማርኛ ብዙ አይደሉም። ትንሽ አሁን ማንበብ ስንጀምር ማወቅ ያለብን ትንሽ የሚያታግሉን ነገር አላቸው እንጂ መጀመሪያ ላይ ስንገባ እንግሊዝኛ ይቀላል። እሺ፣ ከዛ ያው ወደ ማን ነው? ወደ capital፣ small እና ካፒታል 26 ቢሆኑም ለሁለት ሁለት ናቸው። ስማቸው ተመሳሳይ ሞክሼ ናቸው፣ ግን በቅርጽ ይለያያሉ። አሁን እቺ A ነች። A B C፣ C ከዛችኛዋ ጋር ትመሳሰላለች። የሚመሳሰሉ አሉ አልፎ አልፎ አንዳንዴ። D E F G H I J K L M N O P Q R S T U V W X Y Z ትላላችሁ። እንግዲህ አሁን እዚህ ላይ ምን ነው የሚለው? Thank you for watching፣ እየተከታተላችሁ ስለሆነ አመሰግናለሁ ነው የሚለው አሁን ይሄ ጋር። እና ከዚህ ውስጥ ነው ለምሳሌ T ማለት እች ነች፣ H ማለት እች ነች፣ የታለች? እች ነች፣ A ማለት እች ነች፣ N ማለት እች ነች፣ K ማለት ደግሞ H ነች ማለት ነው። ስለዚህ በአንድ ላይ thank ይላል ማለት ነው። ከዛ you ማለት ደግሞ Y ይች ነች፣ O ይች ነች፣ U ይች ነች ማለት ነው። ስለዚህ you ይላል። For ማለት ደግሞ F ይች ነች፣ O ይች ነች፣ R ይች ነች ማለት ነው። በአንድ ላይ for። Watching ለማለት ደግሞ WA WA T T H H I I N N G watching ይላል። ስለዚህ እያንዳንዱ የሚጻፍ ፊደል በቃ እንግሊዝኛ ከነዚህ አይወጣም። አሁን እነዚህ ናቸው ፊደሎች፣ ግን ይህን ትልቅ ቋንቋ እንድንጽፍ እንድናነብ የሚያደርጉን እነዚህ ፊደላቶች ናቸው ማለት ነው። Okay፣ አሁን ፊደሎችን በ ABCD ከለየን በኋላ ሌላው የሚጠበቅባችሁ ምንድን ነው? ሲነበቡ በጽሁፍ ጊዜ እንዴት ነው የሚነበቡት? በደንብ በቃ ትኩረት ሰጣችሁ ማየት አለባችሁ። ይሄ ከአሁን በላይ ይሄ እዚህ ላይ ያየነው ምኑ ነው? ሲነበቡ እንትን ስማቸው ነው። ስማቸው ሲነበቡ ደግሞ ይሄን ይመስላል። A እንደ አ፣ B እንደ ብ፣ C ሁለት አይነት ነው። እንደ ክም እንደ ስም ትነበባለች። D እንደ ድ፣ E እንደ ኤ፣ F እንደ ፍ፣ G እንደ ጅ፣ H እንደ ህ፣ I እንደ ኢ፣ J እንደ ጅ፣ K እንደ ክ፣ L እንደ ል፣ M እንደ ም፣ N እንደ ን፣ O እንደ ኦ፣ P እንደ ፕ፣ Q እንደ ክ፣ R እንደ ር፣ S እንደ ስ፣ T እንደ ት የሚነበቡበት ነው። ሲነበቡ እንዴት እንደሚነበቡ ነው የነገርኳችሁ ያለሁት። U እንደ አ፣ V እንደ ቭ፣ W እንደ ው፣ X እንደ ክስ፣ Y እንደ ይ፣ Z እንደ ዝ ይነበባሉ ማለት ነው። ይህን መያዝ አለባችሁ። በቃ ይህን ደብተር ላይ ጻፉ፣ እዚህ ላይ በደንብ ጻፉ። ከዛ አሁን እንደውም አብረን እንጻፍ፣ ጻፉ። አ ብ ክ ድ ኤ ፍ ግ ወይም ደግሞ ጅ ክ ኢ ጅ ክ ል ም ን ኦ ፕ ክ ር ስ ት አ ቭ ው ስ ይ ዝ። በቃ ያው እኔ ጽፌያለሁ፣ እናንተም ጻፉ ማለት ነው። ይህን እያንዳንዱ ማለት ነው። ቪዲዮን አቁማችሁ እኔ ብፈጥን ራሱ እናንተ አቁማችሁ መጻፍ አለበት። በጣም ወሳኝ እንደ እንግሊዝኛ እንድታነቡ የሚያግዛችሁ ይሄ ትምህርት ነው ማለት ነው። አሁን ብዙ ጊዜ በክፍልም ሆነ በእንግሊዝኛ ትምህርት ላይ እንደዚህ አይነት አሁን ላያሳያችሁ ይችላሉ። ይህ ግን በጣም ጠቃሚ የሆነ ትምህርት ነው። እሺ፣ ሌላኛው ይህን ካሳየኋችሁ በኋላ እንግዲህ ሂሳብ ምን ይላል? ይህ ሂሳብ መሰረታዊ ትምህርት። እንግዲህ መጀመሪያ ላይ ምን ብያችኋለሁ? ሂሳብ ማሳያችኋለሁ ብያችሁ ነበር አይደል? ሂሳብ እንግዲህ መሰረታዊ የሚባሉ አራት ስሌቶች አሉ። የመጀመሪያው መደመር፣ ሁለተኛው መቀነስ፣ ሶስተኛው ማባዛት፣ አራተኛው ማካፈል። ምልክቶቹም የመደመር ምልክት መስቀል ነው የሚመስለው። የመቀነስ ያው አንድ ሰረዝ ነች። የማባዛት ያው ይሄ የ X ምልክት ይመስላል፣ ግን X ን አይደለም። ከዛ ማካፈል ደግሞ ያው ይህን ይመስላል። ስለዚህ እነዚህ ምልክቶች ናቸው። ይህ ደግሞ ስማቸው ነው። እነዚህ ደብተር ላይ ጻፏቸው። እሺ፣ አሁን ሲሰላ ደግሞ ምን ይመስላል፣ ሲሰላ ስንጠቀመው ምን ይመስላል የሚለውን ላሳያችሁ። አሁን እዚህ ላይ ሂሳብ መሰረታዊ ትምህርት ከፋኖስ ኢትዮጵያ ጋር ነው የሚለን። ይህ ማን ነው ብያችኋለሁ? መደመር፣ ይህ መቀነስ፣ ይህ ማካፈል፣ ይህ ማባዛት ነው አይደል? እሺ፣ ይህ መደመር ከዚህ ጋር ማለት ነው። ሌላኛው መቀነስ፣ ማባዛት፣ ማካፈል።
ከዛ መደመር ማለት ይህ ነው። መቀነስ ይች ነች፣ ማካፈል ይች ነች፣ ማባዛት ይች ነች ማለት ነው። ያው መደመር፣ መቀነስ፣ ማባዛት፣ ማካፈል። በጣም ጥሩ። ይህን ደብተር ላይ ጻፉ በደንብ። ከዛ ይህን ለምሳሌ እንመልከት። ይሄ አሁን 15 ሲደመር 13 ይላል አይደል? እዚህ ላይ አሁን መደመር ይቺ ምልክት ከሆነች ወደ ታች ነው የምንደምር። 5 እና 3 8 ነው። ያው ቀይ ቀይ የቀባሁት 1 እና 1 2። ስለዚህ 15 ሲደመር 13 መልሱ ስንት ነው? 28 ነው ማለት ነው። እሺ ሌላኛው ይሄኛው ነው መቀነሱ። ይሄ ደግሞ ስንት ይለናል? ያው 15 ሲቀነስ 13 አምስት ላይ 3 ስንቀንስ 2 ነው። ከአንድ ላይ ግን አንድ ከቀነስ 0 ነው። ስለዚህ 0 2 ማለት ደግሞ ያው 2 ማለት ነው። ስለዚህ ከ15 ላይ 13 ብትቀንሱ መልሱ 2 ይሆናል ማለት ነው። ሌላኛው ማባዛት ደግሞ 15 እና 13ን ብናባዛቸው ይህ ምልክት ደግሞ ማባዛት ስለሆነ 3 ሲባዛ በ5 15፣ እዚህ ላይ 5 ትታያለች። አምስትን ጽፌ አንድ አለኝ። 3 ሲባዛ በአንድ 3፣ ከአንድ ጋር 4፣ በአንድ ላይ 45 ሆነልኝ። አሁን ደግሞ በዚች 1 ሲባዛ በ5 5፣ እሺ አምስትን እጽፋለሁ እዚህ ላይ አይደለ? 5። ከዛ 1 ሲባዛ በአንድ 1፣ ከዛ አንድ እንጽፋለን። ከዛ እነዚህን ሳወርዳቸው አምስት እንዳልቀጥታ ትወርዳለች። 5 4 እና 5 9፣ አንድ ራሷ ትወርዳለች። 195 ይሆናል። በካልኩሌተር ማየት ትችላላችሁ። 15 ሲባዛ በ13 መልሱ 195 ነው ማለት ነው። ይህችኛይቱ ትንሽ process ስላላት ልትከብዳችሁ ትችላለች። የመጀመሪያ ቀናችሁ ከሆነ ልትከብዳችሁ ትችላለች። ግን በውስጥ መስመር ማጥናት ከፈለጋችሁ ወይ ደግሞ በየቀኑ ሲለቀቅ ከተከታተላችሁ ግልጽ ነው፣ ይገባችኋል። Okay ሌላኛው ማካፈል ነው። 10 ሲካፈል ለሁለት እንበለውና 10 ለሁለት ስንት ነው? መልሱ 5 ነው። 10 10 ይሄ 10 ጣቴ 10 ነው። ለሁለት ስከፍለው 5 5 ይሆንልኛል። መልሱ 5 ነው ማለት ነው። ይሄ አሰላል ስለሚጠይቅ በውስጥም ሆነ ወይ ደግሞ በተከታታይ ሲለቀቅ እየጻፋችሁ መከታተል ይጠይቃል። ሂሳብ ትንሽ ያው መሞከር ይጠይቃል። ይህ ነው የዛሬ ትምህርታችን፣ ይህን ይመስላል። ለትዕግስታችሁ፣ ለጸባያችሁ፣ ላላችሁ የትምህርት ፍላጎት እኔ ራሴ ለእናንተው እኔ አመሰግናችኋለሁ። ቪዲዮውን እስከ ሰዓት ስለተከታተላችሁ ከልብ አመሰግናለሁ። Like፣ share ማድረጋችሁን እንዳትረሱ። ሁሌም ተማሪዎችን ሙሉ ትምህርት የሚሰጥ እንደዚህ አይነት በየቀኑ እለቃለሁ በተቻለ አቅም ማለት ነው። ስለዚህ subscribe ማድረጋችሁ እንዳትረሱ። በውስጥ መስመር መጣችሁ ደግሞ ቴሌግራም ላይ join ማድረግ ትችላላችሁ። ቻናላችን በውስጥም ማጥናት ትችላላችሁ ማለት ነው። እስከ ሰዓት ስለተከታተላችሁ በድጋሚ አመሰግናችኋለሁ። ሰላማችሁ በያላችሁበት ይብዛልኝ። ሰላም፣ ፍቅር፣ ጤና ለሀገራችን። ይህ የእናንተው ምርጥ ፋኖስ ኢትዮጵያ ነው።